ይስጥልን ተመልካቾቻችን፣ እንደምንውላችኋል። 6 ሰዓት ሆኗል። የአራት ማዕዘን ዜናዎቻችን ተጀምረዋል። እስከ 8 ሰዓት በሚኖረን ቆይታ በርካታ ጉዳዮችን እናነሳለን። ዋና ዋና ዜናዎቻችንን ላስተዋውቃችሁ። ህዝበ ሙስሊሙ የሚፈለገውን አንድነት የሚያመጡ መፍትሄዎች ላይ መድረስ እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። የኦሮሚያና ሶማሌ ክልል ህዝቦች የጋራ ተጠቃሚነትን ወደ ላቀ ምዕራፍ ለማሸጋገር እንደሚሰራ ተገለጸ። የሱዳን ወታደራዊ ምክር ቤት በሀገሪቱ አለመረጋጋት እንዲፈጠር የሚሰሩ ተቃዋሚዎችን እንደማይታገስ አስታወቀ። አብራችሁን ቆዩ። ዜናዎቹን እየመራው መቅደስ ጥላሁን አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። እየተካሄደ ባለው የኢትዮጵያ ሙስሊሞች ተቋማዊ ለውጥና አንድነት ሀገር አቀፍ ጉባኤ ህዝበ ሙስሊሙ የሚፈለገውን አንድነት የሚያመጡ መፍትሄዎች ላይ መድረስ እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። በህዝበ ሙስሊሙ ተፈጥሮ የነበረውን ቅራኔና መከፋፈል ቀርቶ አንድነት እንዲመሰረት መንግስትና ኡላማዎች ከፍተኛ ጥረት ማድረግ የጀመሩበት በመሆኑ በሀገር አቀፍ ጉባኤው ትልቅ ውጤት ይጠበቃል ብለዋል ጠቅላይ ሚኒስትሩ። በኢትዮጵያ ሙስሊሞች ተቋማዊ አንድነት የጋራ ሰብሳቢ የሆኑት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ባደረጉት ንግግርም ቀኑ ለህዝበ ሙስሊሙ አንድነት ወሳኝ በመሆኑ ልንጠቀምበት ይገባል ብለዋል። ዘገባው የሪፖርተራችን ይመር አደም ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ይመር አደም በቀጥታ የስልክ መስመራችን ላይ ነው የሚገኘው። ውይይቱን እየተከታተለ ይገኛል። ጤና ይስጥልኝ ይመር፣ እንደምን ውለሃል? እስኪ አጠቃላይ በጉባኤው ላይ የተነሱ ዋና ዋና ነጥቦች ምንድን ናቸው?
አመሰግናለሁ መቅደስ። እንግዲህ እስካሁን ድረስ ጉባኤው አሁን እዚህ ባለበት ሁኔታ ጥናታዊ ጽሁፎች እየቀረቡ ነው። ለውይይት መነሻ የሚሆኑ ጥናታዊ ጽሁፍ ማለት ነው። እስካሁን የነበረው ነገር ግን እንደ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ጉዳይ ትኩረት ሰጥተው በዚህ ጉዳይ ተገኝተው ንግግር አድርገው ነበረ። እሳቸውን በንግግራቸው ለዛሬው ታሪካዊ ጉባኤ የሚያስብለው ጉዳይ ነው። ምክንያቱም ሙስሊሙ የሚፈልጋትን
ይመር፣ ድምፅህን ትንሽ ከፍ ብታደርግልን እየሰማንህ አይደለም።
ህዝበ ሙስሊሙ የሚፈልገውን ሰላምና አንድነት የመልካም ብስራት የሚሰማበት፣ መልካም ነገርን ዛሬ ብስራት የሚሰማበት ሀገር አቀፍ የሆነ ትልቅ ጉባኤ ነው የሚል ነገር ነው የተናገሩት ማለት ነው። እዛ እንግዲህ ከ2004 ዓመተ ምህረት ጀምሮ በመጅሊሱ አሰራርና ሂደት ላይ የሚነሱ የነበሩ ተቃውሞዎች ይፈታል ተብሎ በጠቅላይ ሚኒስትሩ ሰኔ 26 ቀን 2010 ዓመተ ምህረት የተቋቋመ የኢትዮጵያ ሙስሊሞች የተቋማዊ ለውጥ የጋራ ኮሚቴ ተቋቁሞ ነበር ማለት ነው። ያ ኮሚቴ እንግዲህ እስካሁን ድረስ ሰራቸው የነበሩት ስራዎች እንዲሁ ባጭሩ አስቃኝተው ነበረ። አጠቃላይ የኮሚቴው ሰብሳቢ ሀጂ ኡመር ኢድሪስ እንዲሁ በንግግራቸው ኢስላም ሰላም ነው፣ ኢስላም በመጽሐፉም ሆነ ተለያዩ ተበታተኑ አይልም። የሚበታትነው ገንዘብ፣ የሚበታትነው አንድነትን የሚከፋፍለው ስልጣን ነው እንጂ ሃይማኖትን ደግሞ መጽሐፉ እንደዚህ አይነት አስተምሮ የለበትም። ስለዚህ ይሄ እየሆነ እያለ ጠቅላይ ሚኒስትሩም በዚህ ደረጃ ትኩረት ሰጥተውት እኛ ሳንጠይቃቸው እሳቸው ጠይቀው አንድ ሁኑ፣ አንድነትን መስርቱ ብለው መልእክትና ጥረት እያደረጉ ባለበት ሰዓት እኛ ሙስሊሞች ለምንድን ነው አንድ መሆን የተሳነን? ስለዚህ ይህንን መከፋፈል መፈራረጅን ከዚህ በኋላ አስቀርተን ትተን በዛሬው ዕለት በውጭ ለሚጠብቀን የኢትዮጵያ ሕዝበ ሙስሊሙ መልካም ብስራት ልንነግረው ይገባል። መልካም ነገርንም እንዲሁ አንድነት መስርተን እስካሁን ድረስ ስንላቸው የነበሩ መከፋፈሎችን፣ መፈራረጆችን፣ የማያስፈልጉ ንትርክና ስድቦችን ሁሉ ትተን ይህንን አንድነት መስጠት ለህዝቡ መንገድ አለ የሚል ነገር ሙፍቲ ጠቅላይ ሚኒስትር ዑመር ኢድሪስ የተናገሩት ማለት ነው። ጠቅላይ ሚኒስትሩም እንግዲህ በንግግራቸው እንግዲህ እናንተ ሙስሊሞች ዛሬ ላይ ሀገር አቀፍ
ይመር፣ ምናልባት ትንሽ ድምጽ ይቆራረጣል። ተጨማሪ መረጃዎችን ተመልካቾቻችን በሌሎች የዜና እወጃ ሰዓቶቻችን የምናቀርብ ይሆናል። ለተፈጠረው የድምጽ ጥራት ጉድለት ይቅርታ እንጠይቃለን። ወደ ሌሎች ዘገባዎች እንሻገራለን። ከጥንት ጀምሮ የነበረውን የኦሮሚያና የሶማሌ ህዝቦች የጋራ ተጠቃሚነት ወደ ላቀ ምዕራፍ ለማሸጋገር እንደሚሰራ የሁለቱ ክልል ርዕሳነ መስተዳድሮች ተናገሩ። የሁለቱ ክልል ህዝቦችን ወንድማማችነት መድረክ በአዳማ ከተማ በመካሄድ ላይ ይገኛል። አቤል ሙሉጌታ ተጨማሪ ዘገባ አለው።
የኦሮሞና ሶማሌ ህዝቦችን አንድነት በማጠናከር ለሀገር እድገት መስራት እንደሚገባ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በሁለቱ ህዝቦች ወንድማማች ግንኙነት መድረክ ላይ ተናግረዋል።
ወንድማማችነትን አጠንክሮ ችግሮቹን በመፍታት የላቀች ሀገር፣ የላቀች የዘመነች ሀገር ለመፍጠር ሁሉም ይረባረባል። በዚህ ውስጥ በኦሮሞና በሶማሌ ህዝቦች ላይ ከፍተኛ ኃላፊነት በዚህ ታሪካዊ ወቅት ወድቋል። ስለዚህ የኦሮሞና የሶማሌ ህዝቦች ወንድማማችነት ከሁሉም በላይ አስፈላጊና ወሳኝ ነው። የኦሮሞና የሶማሌ ወንድማማችነት መጠናከር የኢትዮጵያ አንድነት መጠናከር ነው። የኦሮሞና የሶማሌ ወንድማማችነት መጠናከር የምስራቅ አፍሪካ አንድነት መሰረት ነው።
በኦሮሞና ሶማሌ ህዝቦች መካከል ያለው ግንኙነት በቀላሉ የሚፈርስ እንዳልሆነም አቶ ሽመልስ አብዲሳ ገልጸዋል።
የህዝቦችን ወንድማማችነት በ1 ዓመት፣ በ10 ዓመት፣ በ20 ዓመት፣ በክፍለ ዘመናት ስራ ማቆራረጥ አይቻልም። በተለያዩ አደረጃጀቶች መለየት አይቻልም። ምክንያቱም ወንድማማችነት የህዝቦች አንድነት ከሴራ በላይ ነው። የህዝቦች አንድነት ከገንዘብ በላይ ነው። የህዝቦች አንድነት ከጦርነት በላይ ነው።
የሁለቱ ህዝቦች ታሪካዊ ግንኙነት እንዲጎለብት ለማስቻልም በሁሉም መስክ ከህዝብ ለህዝብ ግንኙነቱ በተጨማሪ የኢኮኖሚ ትስስር ላይም እንደሚሰራም ተገልጿል። የሶማሌና የኦሮሞ ህዝቦች በአንድነት የሚኖሩ እንደሆነ የገለጹት የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ሁለቱ ህዝቦች በአንድነት የሚኖሩ ናቸውም ብለዋል።
የሶማሌ ህዝብ ለኦሮሞ ጎረቤት ብቻ አይደለም። ኦሮሚያ የሶማሌ መኖሪያም ናት፣ የሶማሌዎች መኖሪያ ናት። ለኦሮሞ ህዝብ ደግሞ ሶማሌ ክልል ጎረቤቱ ብቻ አይደለም። ሶማሌ ክልል የኦሮሞ ህዝብም ቤትና መኖሪያ ነው። ለረጅም ጊዜ የሁለቱ ህዝቦች ይሰማቸው ተጭኖባቸው የነበረው ጭቆና በተቃለለበት በአሁኑ ሰዓት ከአሁን በኋላ የሚያጋጫቸውን ሆነ የራሳቸውን እድል በራሳቸው እድል የወሰኑ ለራሳቸውም ለኢትዮጵያም ለምስራቅ አፍሪካም የሚተርፉ ህዝቦችና የዚህን ቀጠና አጠቃላይ ሁኔታ የሚለውጡ ህዝቦች ሆነው ከመቆም የሚያግዳቸው ምንም አይነት ኃይል የለም።
በሁለቱ ህዝቦች መካከል የተፈጠረው ግጭትም የኦሮሞና የሶማሌ ክልል ህዝቦች መካከል የተፈጠረ ሳይሆን ጣልቃ ገብነት የነበረው እንደሆነም አቶ ሙስጠፌ ገልጸዋል።
ግጭት እናርግብ ብለን እንጂ በሶማሌና በኦሮሞ ህዝብ መካከል የነበረ ግጭት ትላንትናም አልነበረም፣ አሁንም የለም። በዚሁ አጋጣሚ የግጭቱ አመጣጥም ላይም ትክክለኛ ፍርድ መስጠት መቻል አለብን። ግጭቱ በሁለት ወገን የመጣ አልነበረም። ይህን ስንል እዚህ ዛሬ ኦሮሚያ ስለተገኘን የኦሮሚያን አመራር ወይም የኦሮሞ ህዝብን ለማስደሰት ሳይሆን እውነቱን ተናግረን እውነቱ ከተናገርን በኋላ ደግሞ ወደ ዋናው እንትን መሄድ አለብን ከሚል አንጻር ነው። ለረጅም ዓመታት ከፍተኛ ጭቆና ተጥሎበት የነበረው የኦሮሞ ህዝብ ጥሩ አመራር አግኝቶ የለውጥ እንቅስቃሴ ሲጀምር ያ ለውጥ እንቅስቃሴ እንዳይሳካ በምስራቅ በኩል የተከፈተበት ጦርነት ነው የሁለቱን ህዝብ ግጭቱ የተከተተው። ለዛ ደግሞ በወቅቱ የነበረው የሶማሌ ክልል አመራርና ልዩ ፖሊስ በዋናነት ተጠያቂ ናቸው። በዋናነት
ከሶማሌ ክልል የተፈናቀሉ የኦሮሞ ተወላጆችን መልሶ ለማቋቋም እንደሚሰሩም ምክትል መስተዳድሩ ተናግረዋል።
በዛ ሂደት ውስጥ የተፈናቀሉት ኦሮሞዎች በሶማሌ ህዝብ ስም ይቅርታ እንጠይቃለን። መፈናቀል አልነበረባቸውም፣ መገደል አልነበረባቸውም። ከዛ ጋር ተያይዞ ግጭቱ እየተስፋፋ ሲሄድ ወደ አንዳንድ ቦታዎች ላይ ሰዎች የተገደሉባቸው ሰዎች የአጸፋ መልስ ሲሰጡም የተጎዱ ሶማሌዎች አሉ። ለእነሱም መጽናናትን እንመኛለን። እነሱም ቢሆኑ መፈናቀል፣ መገደል አልነበረባቸውም። ሆኖም ግን የግጭቱ አነሳስና አጠቃላይ ቅርጽ ይሄን ይመስል ነበር። ይሄን ከተረዳን ወደፊት ይሄ እንዳይመጣ የሶማሌ ክልል አመራሪና ህዝብ በቁርጠኝነት ሰርቶ ወንድሞቻችን ኦሮሞዎች እኛ ክልል መጥተው እንዲነግዱ፣ እንዲሰሩ፣ የተፈናቀሉ ወገኖችም የኦሮሞ ወገኖች ክልላችን መጥተው ኑሯቸውን እንዲያቋቁሙ እርዳታ ሁሉ እንደምናደርግላቸው ቃል እንገባለን።
በሁለቱ ህዝቦች መካከል ዘመናትን የተሻገረ ወዳጅነት እንዳለም በኮንፈረንሱ ላይ ተመላክቷል።
በአዳማ ከተማ እየተካሄደ የሚገኘውን የሁለቱ ክልል ህዝቦች የወንድማማችነት መድረክ እየተከታተለ የሚገኘው ሪፖርተራችን ዳዊት በጋሻው ተጨማሪ መረጃዎችን ሊሰጠን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ጤና ይስጥልኝ ዳዊት፣ እንደምን ውለሃል? እስኪ አጠቃላይ ዜናው ላይ ከገለጽናቸው ሀሳቦች ባሻገር የመድረኩ ገጽታ ምን ይመስል ነበር?
እንደምን ዋልሽ መቅደስ። እንግዲህ ቀደም ብለን ዜናውን እንደተከታተልነው የሁለቱ ክልል ምክትል ርዕሰ መስተዳድሮች መልእክቶችን አስተላልፈዋል። በዋናነት የኦሮሞና የሶማሌ ሕዝብ ለረጅም ዘመናት አብሮ የኖረ እንደሆነ እናውቃለን። በተለይ በንግድ እና በሌሎች ስራዎችም ላይ የቆየ ትስስር እንዳለው እናውቃለን። በስራ መስክ ጉዳይ ስንመለከት ከዛ በተጨማሪም ደግሞ በማህበራዊ እንቅስቃሴዎች ላይ የተለያዩ ስራዎችን በጋራ የሰራ እንደሆነ እናውቃለን። ነገር ግን ከቅርብ ጊዜያት ወዲህ ግን የተለያዩ ችግሮች እንደነበሩ የምናስታውሰው ነው። የከፍተኛ የመንግስት የስራ ኃላፊዎቹም የገለጹት ነው። በዋናነት ከመፈናቀል ጋር ተያይዞ ከቀዬ ውጣልኝ፣ ይሄ የኔ ነው፣ ይሄ ያንተ አይደለም የሚሉ ችግሮች ነበሩ። እነዚህን ችግሮች ለአንዴና ለመጨረሻ ጊዜ ለመፍታት መንግስት ቁርጠኛ እንደሆነም ነው ቀደም ብለን በሰማነው ዜና ላይ እየገለጽ ነው። ከነዚህ ወጣ ስንል እንግዲህ የኢትዮጵያ ቴሌቪዥንም እንግዲህ የሶማሌም የኦሮሞም የልዑካን ቡድን ተወካዮችን አነጋግሮ ነበር። በዋናነት ነዋሪዎቹ ያሉት ምንድን ነው? የተከሰቱ ችግሮች መከሰት ያልነበረባቸውና በጣም ያሳዘኑ ናቸው። ነገር ግን እነዚህን በመቅረፍና እነዚህን ትቶ በማለፍ ወይም ደግሞ ከታሪክ በመማር በቀጣይ ለትውልድ የሚጠቅም ስራ መስራት አለብን። ለትውልድ የሚጠቅመው ስራ ደግሞ አንድነትን የማጠናከርና አብሮ የመስራትና አብሮ የማደግን ልምድ ለትውልድ ማስተላለፍ ይገባል ነው ያሉት። በዋናነት የተለያዩ ችግሮችና ጭቆናዎች ሲኖሩ ሶማሌና ኦሮሞ አብሮ ተባብሮ ትግል ያደረገባቸው ናቸው ብለዋል። አሁንም በሀገሪቱ ለውጥ መጥቷል። ስለዚህ ይህን ለውጥ በጋራ ማስቀጠል ይገባል። ለውጡን ማስቀጠል የሚገባው ደግሞ እነዛን የተፈናቀሉ ዜጎችን ወደ የቀያቸው መመለስ ይቻል ነው ብለዋል። ያነጋገርኳቸው ነዋሪዎች እንዳሉት እንግዲህ ቀደም ብለን እንደሰማነው መንግስት ቁርጠኛ አቋም ወስዷል ዜጎችን ወደ መኖሪያ ቀያቸው ለመመለስ። ከመንግስት ባሻገር ግን የህብረተሰቡ ሚና ምን መሆን አለበት የሚል ጥያቄ ጠይቄያቸው ነበር። እነሱም እንዳሉት እንግዲህ የተፈናቀሉት ጎረቤቶቻችን፣ ወንድሞቻችን፣ እህቶቻችን፣ የስራ ባልደረቦቻችን ጭምር ናቸው። ስለዚህ እነሱ ወደ ቀያቸው እንዲመለሱ እጅግ የሚያስፈልገውን ስራ ሁሉ እንሰራለን። በመመለሳቸውም እና እንዲመለሱ በመወሰኑም እጅግ በጣም ደስተኞች ነን። ከኛ የሚጠበቀውን ማንኛውንም ድጋፍ እናደርጋለን ብለዋል። ከሀሳብ ከገንዘብና ከጉልበት ጋር በተያያዘም የተለያዩ ድጋፎችን እንደሚያደርጉ ነው የገለጹት። አሁንም መቅደስ የተለያዩ ጥያቄዎች እየቀረቡ ነው ያሉት። በዋናነት የዜጎችን አብሮነትና ትስስር እንደዚሁም ደግሞ አብሮ የመኖር የረጅም ጊዜ እሴትን ለማስቀጠል ምን መደረግ አለበት በሚል ጉዳይ ላይ ምክክር እየተደረገ ነው። ጥያቄዎችም ከሁለቱም ልዑካን ቡድን አባላት እየቀረቡ ናቸው። የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ እና የሶማሌ አቻቸው አቶ ሙስጠፌ መሐመድ ኡመርም ለጥያቄዎቹ ከሰዓት በኋላ ምላሽ እንደሚሰጡ ነው የሚጠበቀው። አቶ ሌንጮ ባቲ እንግዲህ የሁለቱን ሕዝብ አብሮ የመኖር እሴትን የተመለከተ እንዲሁም ታሪካዊ ዳራውን በተመለከተ ጥናታዊ ጽሑፍ አቅርበዋል። እሱን ጥናታዊ ጽሑፍ የተመለከቱ ጥያቄዎች ናቸው እየቀረቡ ያሉት። በምሽቱ የኢቲቪ 57 ዜና እወጃችን ደግሞ ቀሪ ጉዳዮችን እናቀርባለን። መቅደስ።
ዳዊት፣ ለመረጃዎች እናመሰግናለን። ወደ ሌሎች ዘገባዎች እንሻገራለን። ተመልካቾቻችን፣ እየተሻሻለ ያለው የአሰሪና ሰራተኛ አዋጅ የሰራተኛውን መብትና ጥቅም ለማስጠበቅ ትልቅ ፋይዳ እንደሚኖረው የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ተናገሩ። ረቂቅ አዋጁ ላይ ከባለድርሻ አካላት ጋር ውይይትና የጋራ መግባባት ላይ መድረስ የሚያስችሉ አቅጣጫዎች እንደሚኖሩም ተናግረዋል። ቶማስ ኃይሉ ተጨማሪ ዘገባ አለው።
የክፍያና የሰዓት ርዝማኔ ያማረረው የሰራተኛው መደብ በ1886 ዓ.ም በአሜሪካ የሃማርኬት አደባባይ ታላቅ ሰላማዊ ሰልፍ አደረገ። በእርግጥ በወቅቱ ሰላማዊ ሰልፉ ሌላም መዘዝ ይዞ መጣ። ብዙዎችን ለእስርና ለሞት ዳረገ። ነገር ግን የሰራተኛ ቀን በየዓመቱ ሚያዝያ 3 እንዲከበር መሰረትን ጣለ። በኢትዮጵያም ቀኑ ተመሳሳይ ነው። በየዓመቱ በተለያዩ ዝግጅቶች ይከበራል።
በሀገራችን May Day በየጊዜው ሲከበር የሰራተኞችን ወቅታዊ ችግሮች በማንሳት የሚስተጋቡበትና ቃል ኪዳናችንን የምናድስበት እለት ነው። በህገ መንግስት እውቅና ያገኘ በአሰሪና ሰራተኛ አዋጅም ሰራተኛው በነፃ መደራጀትና መደራደር እንደሚችል በህግ ተቀምጠዋል።
ኢትዮጵያ የሰራተኞችን መብት የሚያከብሩ ዓለም አቀፍ ስምምነቶችን ፈርማ በሀገሯ ሕጎችና አዋጆች ብታካትትም የሰራተኞች መብት ከአዋጆችና ከሕጎች ባለፈ እምብዛም ተተግብሯል ለማለት አያስደፍርም። የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ይናገራሉ።
Inspect የምናደርግበት መሳሪያ የለን። አሁን ቅርብ ጊዜ ነው ከአውሮፓ ህብረት ጋር ተነጋግረን መሳሪያዎች እንዲመጡልን እንትን ያደረግነው፣ set ያደረግነው። እነዚህ ክፍተቶች መንግስት ጋር አለ። ከአሰሪው ደግሞ አንዳንዱ ይሄ profit oriented፣ ትርፍ ላይ ብቻ ትኩረት አድርጎ የሰራተኛን ጉልበት የሚበዘብዝ አሰሪ አለ። ሁሉም እኩል ጨዋ ነው ማለት አይቻልም።
በኢንዱስትሪ ፓርኮች ከሰራተኞች መደራጀት ጋር በተያያዘ ከግል አሰሪና ሰራተኞች ጋር የሚነሱ ጥያቄዎች ከክፍያ ማነስ ወይንም ዝቅተኛ የክፍያ ጣሪያ ጋር በተያያዘ ከሙያ ደህንነትና ጤንነት ጋር ያሉ ችግሮች ሰራተኛው ብዙ ጊዜ የሚያነሳቸው ጥያቄዎች ናቸው።
ውጭ company ም የሚሰሩ በአንዳንድ ግል ድርጅቶች የሚሰሩ መነሻ ደሞዛቸው ለምሳሌ በኢንዱስትሪ ፓርክ 750 ነው፣ ትልቁ 860 ነው። ስለዚህ ይሄን አግኝቶ ራሱን ማስተዳደር ይችላል ወይ? ቤተሰቡን ማስተዳደር ይችላል ወይ? ይሄ በራሱ ችግር ስላለው ይሄንንም ውይይት አድርገንበታል።
የአካል ጉዳት የሚደርስ አለ፣ ሞት አለ። አሁን ሞትን ማንም ሪፖርት አያደርግም፣ ግን informally ከምናገኘው፣ inspect ስናደርግ ከምናገኘው ካልሆነ በስተቀር። ይሄ ደግሞ አንዳንዱ በሰራተኛውም የጥንቃቄ ጉድለት የሚመጣ ነው። አንዳንዴም ደግሞ የ safety እቃዎች provide ባለመደረጋቸው የሚመጣ ችግር ነው ማለት ነው።
ታዲያ እነዚህ ብዙ ጊዜ በአሰሪና ሰራተኞች የሚነሱ ጥያቄዎችን ለመቅረፍ አዋጆችንና የሕግ ማዕቀፎችን ማሻሻል እንዲሁም የግንዛቤ መድረኮችን ማዘጋጀትና ሌሎች ተግባራትን ለማከናወን እየተሰራ መሆኑም ተነግሯል።
ለአሰሪዎችም መብት እንደሆነ ግንዛቤ መፍጠር ነው። ለሰራተኞችም መብትና ግዴታቸውን ለይቶ እንዲያውቁ ግንዛቤ መፍጠር ስራ ከተፈጠረ በኋላ ወደ ማደራጀቱ እንገባለን ማለት ነው። ይሄ እርምጃ እየተወሰደ ነው በአሁኑ ሰዓት ማለት ነው።
ተሻሽሎ በሚቀርበው የ labor ህጉ እዛ ላይ መመሪያ እንደሚወጣ ያዛል። ስለዚህ in line with ከሚጸድቀው ጋር መመሪያ ዝግጅቱንም almost አጠናቀናል። ልክ አዋጁ ሲጸድቅ ከአዋጁ ጋር አስተያየትን መስተካከል ያለበት ተስተካክሎ effective እንዲሆን ይደረጋል ማለት ነው።
ዘንድሮ የሰራተኞች ቀን በዓለም አቀፍ ደረጃ ለ130ኛ ጊዜ ሲከበር በኢትዮጵያ ለ44ኛ ጊዜ ሰላም ለሀገራችን፣ አንድነት ለሰራተኛው መደራጀት ለሁለንተናዊ እድገት መሰረት ነው በሚል መሪ ቃል ይከበራል።
በኢትዮጵያ የስራ ደህንነት አጠባበቅ ደካማ መሆኑ የሰራተኞች መብት እንዳይከበር እያደረገ ስለመሆኑ ይገለጻል። ባለፉት ዓመታት በተደጋጋሚ ድክመቶች ስለመኖራቸው ቢነገርም የስራ ላይ ደህንነት በሚፈለገው ልክ መሻሻሎችን እያሳየ አይደለም። ሪፖርተራችን ሀብታሙ ደባሱ ደግሞ በዚህ ዙሪያ ተጨማሪ መረጃዎችን ያደርስናል። ሀብታሙ እንደምን ውለሃል? መረጃዎችን ማቅረብ ትችላለህ።
እንደምን ዋልሽ መቅደስ፣ አመሰግናለሁ። ተመልካቾቻችን እንኳን ለሰራተኞች ቀን በሰላም አደረሳችሁ። በአጠቃላይ በከተማ ውስጥ ያሉ የስራ ዘርፎችን ምክንያት በማድረግና የሰራተኞች ተሳትፎ በኢኮኖሚ ውስጥ የተመለከቱ መረጃዎችን ነው የማቀርበው። ሰራተኞች ቅርብ ጊዜ በተደረገ ጥናት በአገልግሎት፣ በንግድና በኢንዱስትሪ እንዲሁም በግብርና በእነኚህ የኢኮኖሚ እንቅስቃሴዎች በንቃት ይሳተፋሉ። እንደምንመለከተው በተለይ የተለያዩ በመቶኛ ስሌቶች አሉ። በእነኚህ ውስጥ በከተማ ውስጥ ባሉ የኢኮኖሚ እንቅስቃሴዎች ሰፊ ተሳትፎ እያደረጉ ነው የሚገኙት ማለት ነው። ሌላው የምንመለከተው በተለይ የሰብአዊ ልማት ደረጃ Human Development Index የምንለው በተለያዩ ሀገራት የኢኮኖሚ ደረጃ ምክንያት በማድረግ በእነኚህ HDI በሚለው መለኪያዎች መሰረት በኢኮኖሚ፣ በጤናና በትምህርት በተለይ ካሉ ሀገራት ኢትዮጵያ ወደ 173ኛ ሀገር ነች። ይህ ማለት የአንድን ሀገር የኢኮኖሚ ደረጃና የልማት የለውጥ ግስጋሴን ተከትሎ በእነኚህ መለኪያዎች የሚለካ ነው ማለት ነው። ሌላው የምንመለከተው በተለይ ከስራ ሰዓት ጋር በተገናኘ አብዛኞቹ የፋብሪካ፣ መካከለኛ ኢንዱስትሪና በአገልግሎት ዘርፍ እንዲሁም በግሉ ሴክተር ያሉ ሰራተኞች ከሚጠይቋቸው ጥያቄዎች የትርፍ ሰዓት ክፍያን በተመለከተ ነው። በዋናነት ስለ ትርፍ ሰዓት ክፍያ ስናነሳ ስራን ማክበር እና የስራ ሰዓትን ማክበር በተመለከተ በሰራተኞች ደረጃ ያለው ግንዛቤ አነስተኛ መሆኑ ለነኚህ ጥያቄዎችንም ምላሽ ላለመስጠት ለሰዓት የምንሰጠው አክብሮትና ጥንቃቄ አነስተኛ መሆኑን እንመለከታለን እና ለትርፍ ጊዜ ተመጣጣኝ ክፍያ ያለመክፈል፣ እንዲሁም ለስራ ዋጋ ለመስጠት በተለይ በሰራተኞች በኩል የሚታዩ ችግሮች ናቸው። ሌላው የምንመለከታቸው ነገሮች ያው አንድ ሰው በአማካኝ እስከ 8 ሰዓት መስራት አለበት ተብሎ ይታሰባል። ሌላው ክፍያን በተመለከተ በተለይ ርካሽ የሰው ኃይል ጉልበት ይባላል። በተለይ cheap labor force ተብሎ በሚጠራው በተለይ FDI ላይ፣ foreign direct investment ላይ ወይም የውጭ ቀጥተኛ ኢንቨስትመንት company ዎች፣ ድንበር ተሻጋሪ ኩባንያዎች ወደ ሀገሮች ሲመጡ በተለይ ኢትዮጵያንም በተመለከተ ይህ አባባል ብዙዎቹ ርካሽ የሰው ኃይል ጉልበት መባል የለበትም የሚሉ ወገኖች አሉ። ብዝበዛ፣ ተወዳዳሪነት በተመለከተ ክህሎትና ብቃት ያላቸው ሰራተኞች ለኢንዱስትሪው ወይም ለ service sector ኡ ተፈጥረዋል ለማለትም አያስችልም። በዋናነት በከተማ ውስጥ በተደረገ ጥናት 26% የሚሆኑ ሰዎች እድሜያቸው ከ15 እስከ 32 የሚሆኑት በዚህ አማካኝ ወይም አምራች የሚባለው ክልል ላይ የስራ አጥነት ችግር መኖሩ ይገለጻል። በአጠቃላይ እንግዲህ ዋስትናን በተመለከተ በተለይ ጉዳት የሚደርስ የጤና መድህን አለመኖር፣ በህንፃ ኮንስትራክሽንና በፋብሪካዎች ለሰራተኞች የስራ ሁኔታዎች ደህንነትን በተመለከተ የተጠበቁ ነገሮች እንደሌሉ ነው የሚገለጸው። በአጠቃላይ ይህንንም በተመለከተ በኢትዮጵያ ውስጥም በተለያዩ ማህበራትና ኮንፌዴሬሽኖች የሰራተኞች ቀን ይከበራል። የሰራተኛ አዋጅ፣ ሌሎችም ደንቦች እንዲከበሩ እየተሰራ ነው የሚገኘው። ሰራተኛና ማህበራዊ ጉዳይ ሚኒስቴርም ይህንን ስራ በበላይነት በመምራት ትልቅ ድርሻ እየተወጣ ይገኛል ማለት ይቻላል። መቅደስ፣ መረጃዎች እነኚህ ናቸው። አመሰግናለሁ።
እናመሰግናለን። ተመልካቾቻችን፣ ከዚሁ በዓለም አቀፍ ደረጃ እየተከበረ ከሚገኘው የሰራተኞች ቀን ጋር ተያይዞ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ ወንደሰን ጌታነህ ናቸው። ከዛ በፊት እንግዲህ በተለይ ከዚህ ዕለት ጋር የተያያዙ መረጃዎችን ወደ እናንተ እናደርሳለን። መላው የሀገሪቱ ሰራተኞች ለኢትዮጵያ እድገት የየራሳቸውን አስተዋጽኦ ማበረከታቸውን የሰራተኛና ማህበራዊ ጉዳይ ሚኒስቴር አስታውቋል። በዓለም አቀፍ ደረጃ ለ130ኛ ጊዜ፣ በኢትዮጵያ ደግሞ ለ44ኛ ጊዜ ዓለም አቀፉ የሜይዴይ ቀን እየተከበረ ይገኛል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃዎችን ልታደርሰን ሪፖርተራችን አዲስ ዓለም ተሾመ ከሚከበርበት ስፍራ በቀጥታ የስልክ መስመራችን ላይ ነው የምትገኘው። አዲስ ዓለም፣ እንደምን ውለሻል? እስኪ አጠቃላይ ዓለም አቀፉ የሜይዴይ ቀን በኢትዮጵያ እንዴት ባለ ዝግጅት እየተከበረ ነው?
አመሰግናለሁ መቅደስ። እንዴት ውላችኋል? እንግዲህ በዓለም አቀፍ ደረጃ ሰራተኞች በየሀገሮቻቸው የመብትና ጥቅም ጥያቄዎቻቸውን በአደባባይ ወጥተው በማስተጋባት የሰራተኞች መብትና ጥቅም ታጋዮችን በመዘከር ዓለም አቀፍ የትግል ቃል ኪዳናቸውን ጭምር በማደስ የሚከበረው የሜዴ ቀን በዓል በአሜሪካ፣ በአውሮፓና በአውስትራሊያ ሰራተኞች እስከ 20 ሰዓታት የተራዘመ የነበረው የየዕለቱ የስራ ሰዓታቸውን በማሳጠርና ለተሻለ ክፍያ ሲታገሉ ቆይተው እንግዲህ በ May 1 ቀን በ1886 ዓ.ም በአሜሪካ ቺካጎ ከተማ በተካሄደው ስራ ማቆምና የመብት ጥያቄ በአደባባይ የማሰማት እርምጃ የተከፈለ መስዋዕትነትን በመዘከር እንግዲህ የሚከበር ነው። ይህ የሜዴ ቀን በዓል በዓለም አቀፍ ደረጃ ለ130ኛ ጊዜ፣ በኢትዮጵያ ደግሞ ለ44ኛ ጊዜ ነው እየተከበረ የሚገኘው። ሰላም ለሀገራዊ አንድነት፣ ለሰራተኛው መደራጀትና ለሁለንተናዊ እድገት መሰረት ነው በሚል መሪ ሀሳብ ነው እንግዲህ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሳማኮ ከአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ጋር በዓሉን በፓናል ውይይት በመተባበር ያዘጋጁት ማለት ነው። የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ኢትዮጵያ አሁን ያለችበት ቦታ ላይ እንድትደርስ መላው ሰራተኛ የማይተካ ሚና ተጫውቷል። ሰራተኛው ልማትን የሚያፋጠን በመሆኑ ተገቢውን ክብር ሊያገኙ ይገባል ብለዋል። በተለይ ከሰራተኞች መደራጀት ጋር በተደጋጋሚ የሚነሱ ጥያቄዎች ምላሽ ሊያገኙ ይገባል። ሰራተኞች ሲደራጁ ራሳቸውን ብቻ ሳይሆን አሰሪዎቻቸውንም መንግስትንም ይጠቅማሉ የሚል ሀሳብ አንስቷል። የኢትዮጵያ የኢንዱስትሪ አሰሪዎች ኮንፌዴሬሽን ፕሬዚዳንት አቶ ታደለ ይመርም እንግዲህ ንግግር አድርጓል። የሰራተኞች መብትና ጥቅምን ለማስጠበቅ አሰሪዎችና ሰራተኞች በጋራ መስራት አለባቸው። ለዚህ ሁሉ ግን መሰረት የሀገር ሰላም መጠበቅ አስፈላጊ ነው ብለዋል ማለት ነው። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚዳንት አቶ ካሳሁን ፎሎ እንዳሉት ደግሞ ሰራተኞች ከአሰሪዎቻቸው ጋር ጥሩ የሆነ ግንኙነት እንዲኖራቸው፣ ለሚሰሩት ስራ ተመጣጣኝ ክፍያ እንዲያገኙ ዋነኛ ዓላማ ነው የዚህ በዓል መከበር ብለዋል። ከዚህ ጋር ተያይዞ ግን አሁን ሀገሪቱ ያለችበትን ሁኔታ ወደ ቀደምት ሁነት ለመመለስ፣ ወደ ሰላም ለመመለስ መላው ሰራተኛ ሚናውን ሊወጣ ይገባል ብለዋል ማለት ነው። በዚህ ውይይት ላይ እንግዲህ የተለያዩ አካላት ከመንግስትም ከግል ተቋማትም የተሳተፉ ሰራተኞችን አግኝተናል። አሁንም እንግዲህ በሰራተኞችና በአሰሪዎች መካከል ያለው ግንኙነት በሚጠበቀው ደረጃ ጠንካራ አለመሆን፣ ወጥ ያልሆነ የደሞዝ ክፍያ መኖር፣ እንደ ችግር አንስተዋል። ከዛ በተጨማሪም ደግሞ በየዓመቱ ይህ በዓል ሲከበር አሁን የተነሱ ችግሮች ይነሳሉ። የሚመለከተው አካልም ይህንን አስተካክላለሁ፣ እዚህ ላይ እርምጃ ወስዳለሁ ይላል። በዓመቱ ግን ተመልሶ እነዚህ ጥያቄዎች ናቸው የሚነሱት። ስለዚህ ተግባራዊ እንቅስቃሴ እየተደረገ አይደለም የሚል ሀሳብም አንስተዋል። አሁን ያለኝ መረጃ ይሄን ይመስላል። ተጨማሪ መረጃዎችን ደግሞ ማታ በሚኖረን የዜና መርሃ ግብር ይዘን የምንቀርብ ነው የሚሆነው።
መልካም፣ አዲስ አለም ተሾመ ለመረጃዎች እናመሰግናለን። ተመልካቾቻችን፣ ከዚሁ ከሜዴይ በዓል ጋር ተያይዞ ወደ ትግራይ ነው የምናቀናው። በትግራይ ክልል በሜዴይ በዓልን አስመልክቶ ጥናታዊ ጽሑፍ ቀርቦ ውይይት እየተካሄደ ይገኛል። ውይይቱን እየተከታተለ የሚገኘው ደግሞ ሪፖርተራችን ሙሉጌታ ተስፋዬ ነው። ትግራይ ክልል ከሚገኘው ስቱዲዮአችን በቀጥታ መስመራችን ገብቶ ተጨማሪ መረጃዎችን ይሰጠናል። ሙሉጌታ ተስፋዬ እንደምን ውለሃል? እስኪ አጠቃላይ ትግራይ ክልል መቀሌ ላይ እየተካሄደ ያለው የሜዴይ በዓል አከባበር ምን ይመስላል? የቀረቡ ጥናታዊ ጽሑፎች ውስጥ መረጃዎችህን መቀጠል ትችላለህ።
አመሰግናለሁ መቅደስ። እንግዲህ ይህ የሰራተኞች ቀን ወይም May Day በኢትዮጵያ ደረጃ እንደዚሁም በክልል ደረጃም እየተከበረ ነው የሚገኘው። በአሁኑ ሰዓት በትግራይ ክልል በጥናታዊ ጽሑፍ ቀርቦ በፓናል ውይይት ነው እየተከበረ የሚገኘው። ከዚህ ጋር በተያያዘ መረጃ እንዲሰጡኝ እዚህ እንግዳ ጋብዣለሁኝ። በኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን የትግራይ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ናቸው አቶ ሞላልኝ መኮንን ይባላሉ። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁኝ። አመሰግናለሁ አቶ መኮንን። እስኪ በዛሬው ዕለት የፓናል ውይይት እየተደረገ ነበርና ዋና ጭብጡ ምን ነበረ የዚህ ፓናል ውይይት? እስኪ ትንሽ።
አመሰግናለሁ። አስቀድሜ እንኳን ለዚህ ለ44ኛ ጊዜ ለሚከበረው የሰራተኞች ቀን አደረሰን ለማለት እወዳለሁ። ከዚህ በማስቀጠል ያው በፓናል ውይይቱ እየተነሱ ያሉ ጉዳዮች ምንድን ናቸው? ካለው የሀገራችን ብሎም የክልላችን የሰላም ሁኔታና ለሰራተኛው ካለው ፋይዳ ምን አይነት ነገር ይፈይዳል ከሚለው አንጻር ነው እየተወያየ ያለው ሰራተኛው። ከዚህ አንጻር ያው ህገ መንግስቱ የሰጠውን መብት ከቦታ ቦታ ተንቀሳቅሰው የመስራት መብት እሱ እንዴት እየተተገበረ ያለው ሁኔታ ነው ያለው፣ በሀገራችን ያለው ተጨባጭ ሁኔታስ ምን ይመስላል የሚሉ ነገሮች እነዚህ በፓናል ውይይቱ አንስተን እየተነጋገርንበት እንገኛለን ማለት ነው።
ምንድን ነው ተጽዕኖ አሁን በሀገሪቱ ያለው ችግር በሰራተኛው ላይ ምን ተጽዕኖ አለው?
እንደሚታወቀው የሀገራችን ሁኔታ ያው የአደባባይ ሚስጥር ነው። በተለያዩ አቅጣጫ በተለያየ አካባቢ ላይ የሰላም ማጣት አለ፣ የሰላም መደፍረስ አለ። በዚህ የተነሳ ደግሞ ሰራተኞች ተረጋግተው ስራቸውን እንዳያከናውኑ ያደርጋል። ስለዚህ በዚህ ምክንያት ሰራተኞች እንዴት አድርገው ነው ከክልል ወደ ክልል፣ ከቦታ ወደ ቦታ ዘርና ሃይማኖት ነገራቸውን ቋንቋቸውን ሳይገድበው ተዘዋውረው የመስራት መብታቸውን በህገ መንግስቱ የተቀመጠው መብት እንዴት አድርገው ሊጠቀሙበት ይችላሉ የሚሉ አንኳር ጉዳዮች ናቸው። እነዚህ ጉዳዮች አሁን ለሰራተኛው affect እያደረገ ነው ያለው። ምክንያቱም የተለያየ company ውስጥ ሲገባ እዛ ያለ የተቀጠረው ሰራተኛ የአካባቢውን የአንድ አካባቢ የተወለደ ብቻ መስራት አለበት ብሎ የሚያስብ አስተሳሰብ በድርጅቶች ውስጥ እየገባ ስላለ ይህንን ነገር እንዴት እንታገለዋለን የሚል መሪ ጭብጥ አለው።
ጥሩ። ምናልባት በትግራይ ክልል ያለው እስክኔው እንዴት ነው ሰራተኛው መብትና ጥቅሙ እንዲከበር ከማድረግ አንጻር የእናንተ ማህበር ምንድን ነው እየሰራ የሚገኘው?
ያው እንደሚታወቀው በትግራይ ክልል ያው የቅርንጫፍ ጽሕፈት ቤቱ የተለያዩ ማህበራት ከስሩ አድርጎ አደራጅቶ የእነሱን ጥቅምና መብት እያከበረ ነው የሚገኘው። ከነዚህ በተጨማሪ ደግሞ እነዚህን ማህበራትን በተለያየ ርዕሰ ጉዳይ እነሱን ትኩረት አድርጎ የሚወጡ ህጎችና ፖሊሲዎች እነዚህን ደግሞ በትኩረት እየተነጋገረ በተለይ ከአዲስ አበባ ካለው ከኢሰማኮ ዋናው ስራ አስፈጻሚ ጋር በመነጋገር አዳዲስ ጉዳዮችን ሲኖሩ እነዚህን ጉዳዮች በቅርበት እየተከታተለ ለሰራተኛው የሚጠቅሙና የሚበጁ ጉዳዮች ሲኖሩ መብታቸውን ሳይሸራረፍ እንዲያስከብር ጥረት እያደረገና እየሰራ ነው የሚገኘው እንደ ቅርንጫፍ ጽሕፈት ቤቱ። በተለይ ደግሞ በመብትና ጥቅማቸው ዙሪያ በምቹ የስራ ሁኔታ አንጻር ደግሞ እነዚህን የመሳሰሉ ስራዎችን እየሰራ ነው የምንገኘው።
ጥሩ። ምናልባት ይህ በዓል መከበሩና በአጠቃላይ እንደነዚህ አይነት ማህበራት መኖራቸው ለሰራተኛ ምን ፋይዳ ይኖረዋል የሚለው አጠር አድርገው እስኪ ንገሩኝ።
እሺ፣ ያው እንደሚታወቀው ለሰራተኛው የሚሰጠው ፋይዳ ያው ብዙ ነው፣ ዘርፈ ብዙ ጥቅሞች አሉት። እነሱን ደግሞ ምንድን ነው ሰራተኛው ካልተደራጀ፣ ተደራጅቶ የራሱን ጥቅምና መብት ራሱ ማስከበር ካልቻለ ማንም ስለሱ ድምጽ ሊጮህለት የሚችል አካል ስለሌለ መደራጀቱ ያው ኃይል ነው። መደራጀት ያው powerful ነው። ሁኔታዎች እንዲደመጡ አይደለም በክልል ደረጃ አገር አቀፍ ደረጃም ዓለም አቀፍ ደረጃም ድምፁ እንዲሰማ የሰራተኛው መደራጀቱ ዋናው ቁልፍ ሚና ስለሆነ እንዲደራጅ በዚህ አጋጣሚ ጥሪዬን ለማቅረብ ፈልጋለሁ።
አቶ ሞላልኝ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ መቅደስ እንደተገለጸው በሀገሪቱ ወቅታዊ ሁኔታ ጋር በተያያዘ ነው ይህ ፓናል ውይይት እየተካሄደ የሚገኘው። በአጠቃላይ ግን ይህ በዓል።
ሰላም ለሀገር አንድነት፣ ለሰራተኛ መደራጀትና ለሁለንተናዊ እድገት መሰረት ነው በሚል ነው እየተከበረ የሚገኘው። ለዛሬ የነበረ መረጃ ይህን ይመስላል።
ሙሉጌታ ተስፋዬ ስለ መረጃዎች እናመሰግናለን። መልካም ቀን ተመኝተናል። ተመልካቾቻችን እዚሁ ርዕሰ ጉዳይ ላይ ነው የምንቆየው። በዚህ ጉዳይ ላይ ተጨማሪ ውይይቶች እንድናደርግ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችንን ላስተዋውቃችሁ። እንግዳችን አቶ ወንደሰን ጌታነህ ይባላሉ። በኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ምክር ቤት ተሳትፎ የነበራቸው ሰው ናቸው። እንዲሁም የሕግና አስተዳደር ከፍተኛ ባለሙያ ናቸው። አቶ ወንደሰን ስለመጡልን እናመሰግናለን።
አመሰግናለሁ።
እስቲ እንደመነሻ በተሟላ ደረጃ የሰራተኞች አዋጅ እዚች ሀገር ላይ ተፈጻሚ እየሆነ አይደለም ይባላል እና ለዚህ እንደ ምክንያት ልናስቀምጣቸው የምንችላቸው ጉዳዮች ምንድን ናቸው?
ትክክል ነው። ይሄ አዋጅ 37796 የምንለው ከወጣ የተወሰነ ዓመታቶች አልፈዋል። አዋጁ መሰረታዊ የሆኑ የአሰሪዎችና የሰራተኞችን minimum standard የሚያስቀምጥ ነው። ለሁለቱም የሚጠቅም ተብሎ ነው የወጣው። ነገር ግን አፈጻጸሙ ላይ still በጣም ብዙ ችግሮች ያሉበት፣ አንደኛ የአሰሪዎች አዋጁን በትክክል አለመተግበር፣ የመንግስት አካላትና እንደዚሁም የፍትህ አካላት አዋጁ ላይ ያሉትን አንቀጾች በትክክል ተግባራዊ አለማድረግ፣ ከዛ በተጨማሪ ደግሞ ሰራተኛን የሚወክሉ ማህበራት ደግሞ አዋጁ በትክክል ተፈጻሚ እንዳይሆን ጠንክረው አለመስራታቸው፣ አዋጁ ምንም እንኳ አዋጁ ቢኖርም ተፈጻሚነቱ አናሳ መሆኑ ብዙ ሰራተኞችም አሰሪዎችም ተጠቃሚ እንዳይሆኑ፣ ከዚህ አልፎ ተርፎ በምርታማነቱ በሚጠበቀው መልኩ እንዳያድግ የኢንዱስትሪ ሰላሞች እዚህም እዛም አልፎ አልፎ እየደፈረሱ እንዲወጡ እያደረገ ነው። ለዛም ቅርብ ጊዜ መነሻ የሚሆነው የተለያዩ በተለይ ቅርብ ጊዜያቶች ሰራተኞች ወጥተው ይሄ ነገር አልተፈጸመልንም ብለው እንዲወጡ እያደረገ ነው ያለው እና አሁን በአሁኑ ሰዓት really ይሄ አዋጅ ተፈጻሚ ነው ለማለት ሙሉ ለሙሉ የሚያስደፍር አይደለም።
መልካም። ሌላው የሚነሳው ሀሳብ የሙያ ደህንነት ጉዳይ አሁን ላይ አሳሳቢ የሆነ መጥቷል ይባላል እና በዚህ ጉዳይ ላይ በትኩረት ያልተሰራበት ምክንያት ምንድን ነው? የሙያ ደህንነት በየጊዜው አሳሳቢ የሆነ እንዲመጣ እንደ መነሻ የምናነሳቸው ነገሮችስ ምንድን ናቸው?
ትክክል ነሽ። የሙያ occupational safety and health፣ የሙያ ደህንነትና ጤንነት የምንለው ብዙ ጊዜ ኢሰማኮ የሰራተኛ ማህበራት ኮንፌዴሬሽን ላለፉት ተከታታይ ዓመታት የሚያወጡትን May Day በዓል በዚህ ቀን ሲከበር ተደጋጋሚ የሚነሱት ነጥቦች አንድ ናቸው። ከነዚህ አንዶቹ ነጥቦች ውስጥ occupational safety and health፣ የሙያ ደህንነትና ጤንነት በየመስሪያ ቤቶቹ በአሰሪው ተግባራዊ እየተደረገ አይደለም ነው። ለዚህ ደግሞ መነሻ የሚሆኑን ከተማ ውስጥ የምናያቸው ናቸው። ህንፃዎች ሳያልቁ ሰራተኞች ስራ የሚጀምሩበት፣ በዛም አደጋ የሚከተልበት፣ የሙያ ደህንነትና ጤንነትን ለሚያስፈልጉ መሳሪያዎች ለሰራተኞች የማይደርስበት፣ በአግባቡ የማይደርስበት፣ በዚህ ምክንያት ብዙዎች ህይወታቸውን እያጡ የአካል ጉዳት እየደረሰባቸው ብዙ ጊዜ በየዜናዎቹ ላይ የምንሰማው ነው። እዚህ ላይ ህጉ እንግዲህ ኢትዮጵያ የ ILO convention 1991 ነው እንደ ፈረንጆች የተቀበለችው። ከዛ በኋላ በርካታ ማህበራዊ ጉዳይ ሚኒስቴር በተለይ መመሪያዎችን ብዙ ደንቦችንም ቢያወጣ ተፈጻሚነቱ ግን አናሳ ነው። ለዚህ ትልቁ ነገር የሚሆነው የሚኒስቴር መስሪያ ቤቱ inspection ቡድን አባላት በየጊዜው ክትትል በየመስሪያ ቤቱ እየሄዱ አለማድረጋቸው፣ ሁለተኛም ደግሞ ይሄንንም አጥፍተው አሟልተው እንኳ ባይገኙ እስከ ዛሬ የተወሰደባቸው እርምጃ አስተማሪ እርምጃ አለመኖሩ ብዙ ሰራተኞች የዚህ ተጠቂ እንዲሆኑ አድርጓቸዋል። ይሄ ዋና የሰራተኛ ትልቁ ችግር ነው በአሁኑ ሰዓት።
እርስዎ እንግዲህ ለረጅም ጊዜያት በኢትዮጵያ ሰራተኛና ማህበራዊ ማህበራት ፌዴሬሽን ምክር ቤት ተሳትፎ ነበሩት እና የወቅቱ የኢትዮጵያ ሰራተኞች ችግር ምንድን ነው? የሚቋቋሙ የሰራተኛ ማህበራትም አሉና በሚገባው ልክ እየሰሩ አይደለም፣ እንዳይመሰረቱም ጫና ይደረግባቸዋል ይባላል እና አንድም የማህበራቱ በሌላም ደግሞ የሰራተኞቹስ ወቅታዊ ችግር ምንድን ነው?
ትክክል ነው። እንግዲህ ሰራተኞች ትልቁ ነገር አንድ ሆነው ድምጻቸውን እንዲያሰሙ መብትና ጥቅማቸውን እንዲያስከብሩ ለማድረግ በማህበር መደራጀት አለባቸው። ኢትዮጵያ ውስጥ በማህበር ማደራጀት በአሁኑ ሰዓት በጣም ትልቅ ችግር ነው። አንደኛ ማህበር ውስጥ ከተደራጁ አሰሪዎች ስለማይፈልጉት ጫና በማድረግ ሰራተኞቹ መሪዎቹ እንዲለቁ ያስደርጋሉ። ከዚህ ጎን ለጎን በሀገር አቀፍ ደረጃም ያለው የሰራተኛ ማህበራት ኮንፌዴሬሽንም በስሩ ያሉ ፌዴሬሽኖችም ጠንካራ ለመሆን ስለ ሰራተኛው የመደራጀት ጥቅም በሚገባ መልኩ ሰራተኞች እንዲያውቁት አለማድረጉ ሰራተኞች እንዳይደራጁ አድርጓል። በተቃራኒውም አሰሪዎች ሰራተኞች ተደራጅተው መብታቸውን መጠየቃቸው እንደ ጉዳት ስለሚያዩት፣ እንደ ጥቅም ሳይሆን እንደ ጉዳት ስለሚያዩት ሰራተኞች እንዳይደራጁ የሚቻላቸውን ያደርጋሉ። ለዚህ ጥሩ መነሻ የሚሆነው እኛ ሀገር ያለውና ደቡብ አፍሪካ ያለውን አንድ example ማንሳት እንችላለን። የደቡብ አፍሪካ የትራንስፖርት መስክ የተሰማሩ ሰራተኞች ማህበራት ፌዴሬሽን ያለው ማህበር ወደ 230 ሺህ የሚጠጉ አባላት አሉት። እኛ ሀገር ተመሳሳይ ማህበር ይህ ትራንስፖርት ፌዴሬሽን ውስጥ ለምሳሌ አየር መንገድ፣ ኢትዮ ቴሌኮም፣ ፖስታ አገልግሎት ድርጅት፣ ምድር ባቡር፣ ሎጂስቲክና ትራንስፖርት ድርጅት እነዚህ ሁሉ ያሉ ሰራተኞች ተካተው አጠቃላይ ከ20 እስከ 25 ሺህ የሚገመት ብቻ member ነው ያለው። ያ ማለት ኢሰማኮም ፌዴሬሽኖቹም በትክክል ሰራተኛው መደራጀቱ ሊሰጠው የሚችለውን ጥቅም አለማድረግ ነው። በተቃራኒው ደግሞ አሰሪዎችም ደግሞ ሰራተኞች ተደራጅተው መጠየቃቸው ለኢንዱስትሪው ሰላም መስፈን፣ ለምርታማነት ማደግ፣ አጠቃላይ ለሀገሪቱ ሰላምና ለንግዱ ወይም ለኢንዱስትሪው መስፋፋት የሚኖረውን ጠቀሜታ አለመገንዘባቸው ይህንኑ እንዳይደራጁ አድርጓልና በአሁኑ ሰዓት የተደራጁት እየፈረሱ አጠቃላይ መደራጀትም ካለበት ኢትዮጵያ ውስጥ ከ10% ያልበለጠ ነው የተደራጀ። በአሁኑ ሰዓት 90% አልተደራጀም። ከዚህ በተጨማሪ መንግስትም በተለይ በ public service ያሉ ድርጅቶችን እንዲደራጁ አለመፍቀዱ ይሄ ነገር ከፍተኛ ብዙ ሰው ሳይደራጅ ቆይቷል። እውነት ለገን የዛም impact ኡ ምንድነው? May Day በሌሎች ሀገሮች በትልቅ ይከበራል። በሀገራችን በየዓመቱ በስብሰባ ውስጥ ሆኖ እንዲከበርና በጣም በየጊዜው እያነሰ እየተቀነሰ የሄደበት ሁኔታ ነው ያለው።
መልካም። አቶ ወንደሰን ጌታነህ ስለ ጊዜውም ስለሰጡን ሀሳብም እናመሰግናለን። መልካም ቀን ይሁንልዎ።
እሺ፣ አመሰግናለሁ።
ተመልሰናል ተመልካቾቻችን። በኢትዮጵያ ያለው የሚዲያ ሪፎርም ተቋማዊ መሆን እንዳለበት ተገለጸ። የዓለም የፕሬስ ቀንን አስመልክቶ የኢትዮጵያ ብሮድካስት ባለስልጣን ከአዲስ አበባ ዩኒቨርሲቲ ጋዜጠኝነትና ስነ ተግባቦት ትምህርት ክፍል ጋር በመተባበር ከተለያዩ ባለድርሻ አካላት ጋር ውይይት እያደረገ ይገኛል። የፕሬስ ቀንን በተመለከተ በአዲስ አበባ ዩኒቨርሲቲ እየተደረገ ያለውን ውይይት በተመለከተ በምሽቱ የዜና እወጃችን ተጨማሪ መረጃ የምንሰጣችሁ ይሆናል። ወደ ሌሎች ዘገባዎች እንሻገራለን። ዘላቂነት ይቅርታ ተመልካቾቻችን፣ የደረቅ መርፌ ሕክምና ቀደም ባለው የቻይና ስልጣኔ የተጀመረ ነው። የደረቅ መርፌ በራሱ ሕክምና ሳይሆን አጋዥ ሕክምና እንደሆነም ይነገርለታል። የደረቅ መርፌ ሕክምናም ነርቭን በማነቃቃት የህመም ስቃይን ያስታግሳል። ይህ ሕክምና አይነትም በኢትዮጵያ እየተስፋፋ እንደመጣ ተነግሯል። በዚህ ርዕሰ ጉዳይ ላይ አዲስ ዓለም ተሾመ ተጨማሪ ዘገባ አዘጋጅታለች።
ከ5000 ዓመታት በፊት በቻይና እንደተጀመረ የሚነገረው የቻይናውያን ባህላዊ ሕክምና አኩፓንክቸር ወይም የደረቅ መርፌ ሕክምና ለተለያዩ ለሕክምና አገልግሎቶች ሲውል ቆይቷል።
ባለፉት 6 ዓመታት ታዲያ በጥሩነሽ ቤጂንግ አጠቃላይ ሆስፒታል ይህ ሕክምና ሲሰጥ ቆይቷል። እዚህ ያገኘናቸው የዚህ የደረቅ መርፌ ሕክምና ታካሚዎች እንዳሉትም ታዲያ የመጡበት ምክንያት የተለያየ ቢሆንም በሕክምናው ግን ለውጥ ማግኘት እንደቻሉ ነግረውናል።
እዚህ ስመጣ ከመምጣቴ በፊት በጣም መራመድ አቃተኝ። ያመኛል፣ በጣም ውስጡን ያመኛል፣ ስራመድ ይወጋኛል እና እዛ ብትሄጂ መፍትሄ ያለው አሉኝ። እዚህ መጣሁ። በእርግጥ 18 ቀኔ ነው። በጣም ለውጥ አገኘሁ። አሁን እራመዳለሁ፣ ቁጭ ብዬ መነሳት እችላለሁ፣ ሽንት ቤት ሁሉ መቀመጥ እችላለሁ። በጣም ለውጥ አለኝ።
ዲስኬ ቦታው እንደለቀቀ ነበርና የተነገረኝ የመጥበብ ጫማ የማጎንብሼ አላስርም ነበር። ትንሽ አላጎነብስም ምንም እና አሁን ግን ቢያንስ ማጎንበስ ችያለሁ። ትንሽ ትንሽ ማጎንበስ ጫማ የማሰር ችያለሁ። ለውጥ አለኝ። በነፃ ወረቀት ነው ወደዚህ የመጣሁትና ሕክምናውን ከግል መታከም ስላልቻልኩኝ እዚህ ስመጣ ደስ ብሎኛል በነፃ ማግኘት።
በጥሩነሽ ቤጂንግ አጠቃላይ ሆስፒታል በሚሰጠው የደረቅ መርፌ ሕክምና ባለሙያ የሆኑት ዶክተር ያንግ ሃይፋን እንዳሉት ይህ የቻይናውያን የደረቅ መርፌ ባህላዊ ሕክምና የጀርባ፣ የጉልበት፣ የአንገትና ሌሎች ህመሞችንም ለመፈወስ ይረዳል።
我们第21批医疗队，是从3月20号来到了埃塞俄比亚。
ከቻይና እዚህ የመጣነው ይህንን ሕክምና ለመስጠት ነው። ይህ የደረቅ መርፌ ሕክምና የጀርባ፣ የጉልበት፣ የአንገት ህመምን ለመፈወስ፣ የፊት መጣመምና የፊት መኮማተርን ለማከም እንዲሁም ለደም ግፊትና ለድብርት ያገለግላል።
በሆስፒታሉ የሚሰጠው የደረቅ መርፌ ሕክምና የታካሚዎች አቅምን ያገናዘበ እንደሆነ የተናገሩት የጥሩነሽ ቤጂንግ ሆስፒታል ስራ አስኪያጅ ዶክተር ጅብሪል አባስ ናቸው።
ቻይና ባህላዊ ሕክምና እንደሚታወቀው የሰውነታችንን ራሱን የማዳን አቅም የሚያጎለብት፣ ሰውነታችን ራሱን በራሱ ህመምን የሚከላከልበትን መንገድ የሚፈጥር እና በተለያዩ ምክንያት የደነዘዘን የሰውን አካል መልሶ sense እንዲያገኝ ወይም የመስማት ስሜቱን የሚመልስለት የሕክምና አይነት ነው። በእኛ ሆስፒታል ዋጋ ተመን የወጣለት 150 ብር ነው ለ15 ቀን ቀን በቀን ግልጋሎቱን እያገኙ ማለት ነው። በግል ተቋማት ላይ ተመሳሳይ ለ15 ቀን የሚሰጥ አገልግሎት ከ3000 እስከ 3500 ብር እንደሚያገኙና እዚህ የተሻለ አቅማቸውን ያገናዘበ ግልጋሎት እያገኙ እንደሆነ ታካሚዎቻችን ይነግሩናል።
ሆስፒታሉ በሌሎች የሕክምና ዘርፎች በቀን 400 ሰዎችን እያስተናገደ ሲሆን በቀን ውስጥም ለ50 ሰዎች የደረቅ መርፌ ሕክምና አገልግሎት እየሰጠ ይገኛል።
ተመልካቾቻችን፣ ቀደም ሲል እንደነገርናችሁ የዓለም አቀፍ የፕሬስ ቀንን በማስመልከት የኢትዮጵያ ብሮድካስት ባለስልጣን ከአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል ጋር በመተባበር ከተለያዩ ባለድርሻ አካላት ጋር ውይይት እያደረገ ይገኛል። ይህንን ውይይት ደግሞ እየተከታተለ የሚገኘው ሪፖርተራችን ሙሉ ግርማይ ነው። በቀጥታ መስመራችን ላይ ተገኝቶ ተጨማሪ መረጃዎችን ይሰጠናል። ጤና ይስጥልኝ ሙሉ፣ እስቲ አጠቃላይ በውይይቱ ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው?
አመሰግናለሁ መቅደስ። እንግዲህ ዛሬ በአዲስ አበባ ዩኒቨርሲቲና በኢትዮጵያ ብሮድካስት ባለስልጣን በመተባበር የሚያዘጋጁት ውይይት ላይ የተለያዩ እንግዶች እንዲሁም ከዚሁ ከጋዜጠኝነት ጋር ተያይዞ የዘርፉ ተዋናዮች ማለት ይቻላል አጠቃላይ ተሳትፎ አድርገዋል እና በውይይቱም የተለያዩ ነገሮች ተነስተዋል። እንግዲህ በመሪ ቃሉም እንደተነሳው ሚዲያ ለዲሞክራሲ በጋዜጠኝነትና በምርጫ በዚሁ ዘመን የመረጃ ብክነት ብክለት በተሰኘ መሪ ቃል ነው እንግዲህ እየተካሄደ የሚገኘው እና በዚህም ውይይት ላይ አጠቃላይ ያለው የሀገሪቱ የለውጥ ጉዞ ጋር ተያይዞ የሚዲያው ሪፎርም ምን ይመስላል፣ እንዲሁም ደግሞ ከሚዲያው ሪፎርም ባለፈስ አሁን ላይ ያለው ስጋትስ ምን ይመስላል የሚሉ ዋና ዋና ነጥቦች ተነስተዋል። እንዲሁም ከዚህ ጋር ተያይዞ ከስጋቶች ጋርም ተያይዞ በስፋት ሲነሳ የነበረው አንደኛውን ጉዳይ ለማንሳት ያህል የመጀመሪያው የሚሆነው ሀገራችን ላይ እንግዲህ ባለው የሀገራዊ መግባባት ላይ ሚዲያዎች የሚሰሩት አሉታዊ ተጽዕኖ ከፍ ያለ በመሆኑ ይሄኛው ሊታረም ይገባዋል። አሁን ያለውን አጋጣሚ ሚዲያዎች በመጠቀም ሀገሪቱን ወደ ሀገራዊ መግባባት ማስገባት አለባቸው የሚሉ ጉዳዮች ተነስተዋል። አጠገቤ ጋር አንድ እንግዳ አሉ። እንግዳችን በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ቤት ኃላፊ የሆኑት አቶ መኩሪያ መካሻ ናቸው የሚገኙትና ከእሳቸው ጋር ጥቂት ቆይታ ላድርግ። እንግዲህ አቶ መኩሪያ መካሻ አመሰግናለሁ። እንግዲህ አሁን ባለው ሁኔታ ላይ ሀገራችን ላይ ያለው የሚዲያ ነጻነትና አሁን ላይ ያሉ ስጋቶች የተነሱ ዋና ነጥቦች ምን ይመስላሉ?
እንግዲህ ሀገራችን ባለፈው አንድ ዓመት የተሻለ የሚዲያ ሁኔታዎች ተፈጥረዋል። እነዚህ የሚዲያ ሁኔታዎች ተፈጠሩ በምንልበት ጊዜ ብዙ ጋዜጠኞች ከእስር ቤት ተፈተዋል። ከዚህ በፊት የተከለከሉ የዌብሳይቶች እንዲከፈቱ ተደርገዋል። ስለዚህ ሀገሪቷ አሁን ከዚህ በፊት ከነበረው በዓለም አቀፍ ስታንዳርድ ደረጃዋን አሻሽላ ወደ 110ኛ ደረጃ ላይ የደረሰች ደርሳለች። ይህ ማለት ግን ብዙ የሚቀሩ ነገሮች የሉም ማለት አይደለም። ምክንያቱም የሚዲያ ሕጉ መለወጥ አለበት፣ መሻሻል አለበት። በዚህ በኩል መንግስት እየሰራ ነው። የሚዲያ ፖሊሲ የሚባል ነገር የለም። ይሄም መሰራት ያለበት ነገር ነው። ሁለተኛ ደግሞ በጣም አሳሳቢው ነገር ዛሬ በፌዴራል ደረጃ ያሉ የሚዲያ ቤቶች ወይም ደግሞ ሚዲያ ተቋማት እና የክልል የሚዲያ ተቋማት እርስ በርስ የሚናበቡ አይደሉም። ሁሉም ጎጥ ለይተው ጎጆ ለይተው የሚሰሩ ሆኗል። ይሄ እጅግ በጣም ትልቁ ሳንካ ነው ለኢትዮጵያ ሚዲያ እና እንደነዚህ አይነት ነገሮች ሁሉ ወደፊት መታረም አለባቸው። ተቋማዊ የሆነ የሚዲያ ለውጥ በጣም አስፈላጊ ነው በአሁኑ ጊዜ።
እሺ፣ አመሰግናለሁ መኩሪያ መካሻ። እንግዲህ መቅደስ፣ አጠቃላይ በተነሱት ነጥቦችን ስናይ አጠቃላይ ያለው የሚዲያ ነጻነት እየተሻለ መምጣቱና ከዚህ ጋርም በተነሳ ያሉትን አጋጣሚዎች በመጠቀም ሀገሪቷ ላይ ከሀገራዊ መግባባት አንጻር መሰራት እንዳለበት ነው። ያ የሚዲያም ቀን የፕሬስ ሚዲያ ነጻነት ቀንም እየተከበረ ነው የሚገኘው እና አሁን ባለው አጠቃላይ ሁኔታ ለ3 ቀናት እየተከበረ ነው የሚገኘው። አመሰግናለሁ። ያለኝ አጠቃላይ መረጃ ይሄን ይመስላል።
መልካም ሙሉ ግርማይ፣ ለመረጃዎች እናመሰግናለን። እንግዳህንም እናመሰግናለን። ወደ ሌሎች ዘገባዎች እንሻገራለን። በስልጤ ዞን የረመዳን ጾም 15 ቀናት ሲቀረው ምዕመናን ተሰባስበው ለምስኪኖች በጾም ወቅት ጾም የሚፈቱበት እህልን ያሰባስባሉ። ስለ አካባቢው ሰላምና ስለ ሌሎች ወቅታዊ ጉዳዮች የሚወያዩበትና የሚጸልዩበት በዓልም አለ። ይህንን የቆየ ባህልና ቅርስ ለመንከባከብና የቱሪዝም መዳረሻ ለማድረግ የዞኑ እየሰራ መሆኑን አስታውቋል። በዚህ ጉዳይ ላይ ራሄል ተስፋዬ ተጨማሪ ዘገባ አላት።
አልከሶ መስጅድ በስልጤ ዞን ከወራቤ ከተማ አስተዳደር በስተ ሰሜን አቅጣጫ 8 ኪሎ ሜትር ርቀት ላይ ይገኛል። መስጅዱ ከስልጤ ቀደምት ሃይማኖታዊ መሪዎች አንዱ ለሆኑት አልከስዬ መታሰቢያነት ከ100 ዓመት በፊት የተገነባ ጥንታዊ መስጅድ ነው።
ይህ ምሰሶ የመጣው በራሱ በሰው ጉልበት ካላባ ከ80 ኪሎ ሜትር በላይ ህዝቡ ተሸክሞ አምጥቶ እንደውም አንዱ ይሄ ወድቆ ይታያል፣ አንዱ ቆሟል። ህዝቡ ነው ያመጣው። ይህንን መስጊድ ሲሰራ ክርስቲያኑም ጭምር ተሸክሞ ነው የሚመጣው። ማህበራዊ ኑሮን የጋራ አንድነት ትስስርን ሊያስተምሩበትም ጭምር ነው መውሊድ ብሎ የሰየመው።
በቅርስነት እንዲመዘገብ እንፈልጋለን። የእኛ መፈልግም ብቻ ሳይሆን የማህበረሰቡም ጥያቄ ነው። በቅርስነት እንዲመዘገብለት በዩኔስኮ ይፈልጋል።
ቅርሱ የህብረተሰቡን የኪነ ህንፃ ጥበብና ፍልስፍና የሚያንጸባርቅ በመሆኑም በዞኑ በቅርስነት ተመዝግቧል። ከመስጅዱ በተጨማሪም በቦታው በየዓመቱ የሚከበረው የረመዳን ጾም መቀበያ በዓልም ዞኑ በማይዳሰስ ቅርስነት የመዘገበው ነው። ከሃይማኖታዊ ስርዓቶች በተጨማሪ በርካታ ባህላዊ ስነ ስርዓቶች የሚካተቱበት በዓልም ነው። ሁሌም በየዓመቱ ቀኑን ጠብቀው በዓሉን ለማክበር ከተለያዩ የኢትዮጵያ ክፍሎችና ከውጭ ሀገራት ወደ ስፍራው የሚጓዙ ምዕመናን የበዓሉ ድምቀት ስለመሆናቸው ተሳታፊዎች ተናግረዋል።
የኢትዮጵያን ሕዝብ ሆነው በሙሉ ነው የሚመጣ፣ ስልጤ ብቻው አይደለም። ሁሉም ብሔር መጣና በዚህ መውሊድ ተሰብስቦ ዱዓ ያረጋል፣ ጸሎት ያረጋል፣ አገራችን አማን፣ አገራችን ሰላም ይላል።
እዚህ ቦታ ላይ ብሔር የለም፣ ጎሳ የለም፣ ሴት ወንድ አይባልም። ሁሉ በጋራ ሆኖ በዓሉን በየዓመቱ ያከብረዋል ማለት ነው።
ያ ህዝብ በዚህ ሀድራ የታነጸ ነው። ማንም ሳያስገድደው እየመጣ፣ ማንም የተለየ ጥሪ ሳይደረግለት እየመጣ መልካም ነገር ቀስሞ የሚመለስበት ትልቅ አጋጣሚና ትልቅ ሀብት ነው እንደ ሀገር።
በዓሉ በየዓመቱ በሚከበርበት ወቅት ተለያይተው የቆዩ የሚገናኙበት፣ ፍቅርን፣ አንድነትንና መቻቻልን የሚሰብኩበት ትልቅ የመገናኛ መድረክ ተደርጎ ይወሰዳል።
እንደ አንድ መገናኛም ነው። ክርስቲያንና ሙስሊምንም ያስተሳሰረ ነው። ያው ክርስቲያኖችም ጭምር በበዓሉ ጊዜ ለራሳቸው ቦታ ተዘጋጅቶላቸው ለራሳቸው አርደው እዛው ሰርተው እዛው በልተው የሚሄዱበት ነው።
ይህንን ከ100 ዓመት በላይ ሳይሸራረፍ የቆየውን ባህላዊ ስርዓትና መስጅዱን ከዞኑ ባለፈ በሀገር አቀፍ ደረጃ በቅርስነት እንዲያዝ ጥረት እየተደረገ ስለመሆኑ ተገልጿል። በስልጤ ዞን የሚገኙ ሌሎች የቱሪዝም መስህቦችም ተገቢውን ጥቅም ማስገኘት እንዲችሉ ሊሰራባቸው እንደሚገባ ነዋሪዎች ገልጸዋል።
ከውጭ ምንጭ ወዳገኘናቸው ዘገባዎች እንሻገራለን።